እንደምን ሰንብታችኋል? ውድ የሰሞኑን የዩቲዩብ ቻናል ተከታታዮች፣ ዛሬ ይዘንላችሁ የመጣነው ከእርግዝና ጋር ተያይዞ ሊከሰት ስለሚችለው የስኳር ህመም ነው። በእንግሊዝኛ gestational diabetes የሚባለው ማለት ነው። ለመሆኑ ይህ ህመም ምንድን ነው? ምን አይነት ምልክቶችስ አሉት? ምን ጉዳት ሊያመጣ ይችላል? እንዴትስ ለመከላከል ይቻላል? ለእነዚህ ጥያቄዎች ምላሽ የሚሆኑ መረጃዎች ይዘን መጥተናል። አብራችሁን ቆዩ። ሁሌም ጤንነታችሁን በሚመለከት የሐኪማችሁን ምክር ማስቀደምና መጠየቅ አትርሱ። በአንድ ወቅት እውቁ ባለቅኔ ሎሬት ጸጋዬ ገብረመድህን እጥር ምጥን ያለ ወሬ የማያበዛ፣ ሰሞኑን ዩቲዩብ የሁላችን ታዛ ብለው ነበር ይባላል። ወይም ደግሞ አላሉም። ለማንኛውም subscribe እንድታደርጉ፣ በፌስቡክም ሆነ በዋትሳፕ share እንድታደርጉ በአክብሮት ለማስታወስ ነው። በእርግዝና ጊዜ የስኳር ህመም ሊከሰት ይችላል። እንደ ሌሎች የስኳር ህመም አይነቶች በእርግዝና ጊዜ የሚከሰተው የስኳር ህመም በደም ውስጥ የሚገኘውን የስኳር መጠን በመጨመር እርግዝናውንም ሆነ የልጁን ጤና ሊረብሽ ይችላል። በእርግዝና ጊዜ የሚከሰት ማንኛውም የጤና እክል የሚያሳስብ ቢሆንም ይህን የስኳር ህመም የተስተካከለ ምግብ በመመገብ፣ የሰውነት እንቅስቃሴ በማድረግ፣ ካስፈለገም መድኃኒት በመውሰድ መቆጣጠር ይቻላል። የስኳር መጠንን ማስተካከል ወሊድ ላይ ሊከሰት የሚችለውን ችግር ከማስወገዱም በላይ እናትንም ሆነ ጽንሱን ጤናማ ያደርጋል። ይሁንና ከእርግዝና ጋር ተያይዞ የስኳር ህመም ያጋጠማቸው ሴቶች type 2 ለተባለ የስኳር ህመም አይነት 2 እጥፍ ተጋላጭነት ሊኖራቸው ይችላል። ስለሆነም የሐኪም ክትትል ማድረግ ያስፈልጋል። ለመሆኑ ከእርግዝና ጋር ተያይዞ የሚከሰት የስኳር ህመም ምልክቶቹ ምን አይነት ናቸው? ብዙ ሴቶች ላይ ከእርግዝና ጋር ተያይዞ የሚመጣ የስኳር ህመም ጎልቶ የሚታይ ምልክት ላይኖረው ይችላል። ከተቻለ እርግዝና ሲታሰብ ሐኪም ዘንድ ቀርቦ የተለያዩ ምርመራዎችን በማድረግ ለስኳር ህመም ያለንን ተጋላጭነት መረዳት ይመከራል። ይህም አስፈላጊውን ጥንቃቄ አስቀድሞ ለማድረግ ያግዛል። እርግዝና ከታወቀም በኋላ ቢሆን በመደበኛው የእርግዝና ክትትል ወቅት ሐኪሞች ተመሳሳይ ምርመራ ያደርጋሉ። የስኳር ህመም ካለ ከመደበኛው ቀጠሮ ተጨማሪ ክትትሎች ሊያስፈልጉ ይችላሉ። በእነዚህ ክትትሎች ወቅት በደም ውስጥ ያለውን የስኳር መጠን በመለካት አስፈላጊ ሕክምና ወይም ምክር ሊሰጥ ይችላል። ከወሊድ በኋላ ደግሞ የጨመረው የስኳር መጠን ወደ ጤናማ መጠን ዝቅ ማለቱን ለማረጋገጥ የላቦራቶሪ ምርመራ ይደረጋል። ይሁንና ከእርግዝና ጋር ተያይዞ የሚከሰት የስኳር ህመም ያጋጠማቸው ሴቶች ከወሊድ በኋላም ቢሆን ከሐኪማቸው ጋር በመነጋገር በየተወሰነ ጊዜው የስኳር መጠንን መለካት ያስፈልጋቸዋል። ለመሆኑ መንስኤዎቹ ምንድን ናቸው? ለምን ከእርግዝና ጋር የተያያዘ የስኳር ህመም በአንዳንድ ሴቶች ላይ እንደሚከሰት በእርግጠኛነት አይታወቅም። በማንኛውም እርግዝና ወቅት ልጅን ከእናት ጋር የሚያገናኘው የእንግዴ ልጅ የተለያዩ የሆርሞን አይነቶችን ያመነጫል። እነዚህ ሆርሞኖች ደግሞ በእናት ውስጥ የሚገኘውን የስኳር መጠን የሚቆጣጠረውን ኢንሱሊን የተባለ ሆርሞን ስራውን በደንብ እንዳይሰራ በማድረግ በእናት ደም ውስጥ የስኳር መጠን እንዲጨምር አስተዋጽኦ ያደርጋሉ። በተለይም ምግብ ወዲያው እንደተበላ። በማህፀን ያለው ልጅ እያደገ ሲመጣ የእንግዴ ልጅ የሚያመነጨው ሆርሞን መጠን እየጨመረ ይሄዳል። በእርግዝና ጊዜ የሚፈጠር የስኳር ህመም በደም ውስጥ ያለውን የስኳር መጠን በጣም እንዲጨምር በማድረግ የጽንሱን እድገትና ጤንነት ያውካል። ብዙውን ጊዜ በእርግዝና ጊዜ የሚፈጠር የስኳር ህመም በእርግዝና ሁለተኛ ግማሽ ውስጥ ይከሰታል። አንዳንዴ ግን ከዚያም ቀድሞ 20ኛ ሳምንት አካባቢም ሊከሰት ይችላል። ከእርግዝና ጋር ተያይዞ የሚከሰት የስኳር ህመም በአብዛኛው ምን አይነት እናቶች ወይም ሴቶች ላይ ሊከሰት እንደሚችል ቀጥለን ደግሞ እናያለን። ማንኛውም እናት ከእርግዝና ጋር ተያይዞ የሚከሰት የስኳር ህመም ሊያጋጥማት ይችላል። ይሁንና ቀጥለን የምናቀርባቸውን መለኪያዎች የሚያሟሉ እናቶች ላይ የበለጠ ይታያል። እድሜያቸው ከ25 ዓመት በላይ የሆኑ ሴቶች፣ የነፍሰ ጡሯ አባትና እናት ወይም እህትና ወንድሞቿ type 2 የተሰኘው የስኳር ህመም ካለባቸው እርጉዟም ሴት በእርግዝናዋ ወቅት የስኳር ህመም ሊያጋጥማት ይችላል። ከአሁኑ እርግዝና በፊት በነበረ እርግዝና ወቅት የስኳር ህመም የነበራት ሴት፣ ከ4 ኪሎ በላይ የሆነ ልጅ ወልዳ ከነበረ ወይም ምክንያቱ ባልታወቀ ምክንያት በማህፀን ውስጥ ልጅ ሞቶ ከነበረ በአሁኑ እርግዝና ወቅትም የስኳር ህመም የመከሰት እድሉ ይጨምራል።
ሌላው በእርግዝና ወቅት የሚከሰት የስኳር ህመም የሚያጋጥማት ሴት ደግሞ በጣም ወፍራም ከሆነች ማለት ነው። አብዛኛዎቹ የዚህን አይነት ህመም የሚያጋጥማቸው ሴቶች ያለምንም ችግር ጤነኛ ልጅ ይገላገላሉ። ይሁንና ተገቢውን ጥንቃቄ በማድረግ የስኳር መጠኑን መቀነስ ካልተቻለ ለእናትም ሆነ ለልጅ የጤና ጉዳት ሊያስከትል ይችላል። በቀዶ ጥገና መውለድም የግድ ሊሆን ይችላል። በመጀመሪያ እስቲ በልጁ ላይ ሊከሰት የሚችሉ ችግሮችን እንመልከት። በደም ውስጥ ስኳር በከፍተኛ ሁኔታ ሲጨምር በእንግዴ ልጅ ጋር አቋርጦ ወደ ልጁ በመሄድ ኢንሱሊን የተባለው ሆርሞን በከፍተኛ ሁኔታ እንዲጨምር በማድረግ ልጁን ከሚፈለገው በላይ እንዲወፍር ያደርገዋል። ክብደቱ በጣም የጨመረ ልጅ ደግሞ በእርግዝና ወቅት ከማህፀን በቀላሉ መውጣት ስለሚያስቸግረው በወሊድ ወቅት ጉዳት ሊደርስበት ይችላል፣ ለማዋለድ በሚደረገው የተለያየ ሙከራ ማለት ነው። አለበለዚያ ደግሞ የግድ ቀዶ ጥገና ተደርጎ እንዲወለድ ማድረግ ሊያስፈልግ ይችላል። በእናት ደም ውስጥ ከፍተኛ የስኳር መጠን ሲኖር ምጥ ካለ ጊዜው ሊጀምር ይችላል። ይህም ልጁ እድገቱን በደንብ ሳይጨርስ እንዲወለድ ምክንያት ይሆናል። እድገታቸውን ሳይጨርሱ የሚወለዱ ልጆች በተገቢው መንገድ መተንፈስ ሊያቅታቸው ይችላል። ይህንን ለማስተካከል ደግሞ የተለየ የሕክምና ድጋፍ ያስፈልጋቸዋል። በእናት ውስጥ ያለው ከፍተኛ የስኳር መጠን በጽንሱ ውስጥ ኢንሱሊን የተባለውን ሆርሞን እንዲጨምር ስለሚያደርግ ልጅ እንደተወለደ በኢንሱሊኑ የተነሳ ደም ውስጥ ያለው የስኳር መጠን በጣም ቀንሶ በእንግሊዝኛ seizure፣ በአማርኛ ደግሞ የሚጥል በሽታ አይነት ምልክት ወይም የማንቀጥቀጥ አይነት ሁኔታ ሊያጋጥማቸው ይችላል። ይህም ለጤናቸው አደገኛ ሊሆን ይችላል። የእርግዝና ጊዜ የሚከሰት የስኳር ህመም ካላት እናት የተወለዱ ልጆች ሲያድጉ መጠኑን ላለፈ ውፍረት ወይም type 2 ለተባለው የስኳር ህመም ሊጋለጡ ይችላሉ። በመጨረሻም በተገቢው ሁኔታ ክትትል ያልተደረገ ከሆነ የእርግዝና ወቅት የሚከሰት የስኳር ህመም ልጁ ከመወለዱ በፊት ወይም እንደተወለደ ህይወቱን እንዲያጣ ምክንያት ሊሆን ይችላል። እስካሁን ያየነው በልጁ ወይም በጽንሱ ላይ ሊኖር የሚችለውን ጉዳት ነው። በእርግዝና ጊዜ የሚከሰት የስኳር ህመም ከልጁ አልፎ የእናትንም ጤና ችግር ላይ ሊጥል ይችላል። ይህ ህመም ለደም ግፊት መጨመር ሊያጋልጥ ይችላል። በተጨማሪም preeclampsia ለተባለ የእናትንም ሆነ የልጁን ህይወት አደጋ ላይ ለሚጥል የህመም መንስኤ ሊሆንም ይችላል። በእርግዝና ጊዜ የስኳር ህመም አንዴ ካጋጠመ በቀጣዮቹ እርግዝናዎች ወቅት በድጋሚ የመከሰት እድሉ ይጨምራል። እድሜ እየገፋም ሲሄድ type 2 በተባለው የስኳር ህመም ያለው ተጋላጭነት ይጨምራል። ይሁንና ጤናማ አመጋገብ መከተልና የሰውነት እንቅስቃሴ ማድረግ ህመሙ እንዳይከሰት ለመከላከል ያግዛል። እንግዲህ እስካሁን የተመለከትነው ነገር በእርግዝና ጊዜ የሚከሰት የስኳር ህመም ምንድነው? ማን ላይ በይበልጥ ይከሰታል? ምን አይነት ምልክቶች አሉት? ምን አይነት ጉዳት ሊያመጣ ይችላል? የሚለውን ነው። በመጨረሻም የምናካፍላችሁ ደግሞ ይህ ህመም እንዳይከሰት ምን ማድረግ ይቻላል፣ ወይም ከተከሰተ ደግሞ ምን አይነት እንክብካቤዎችን ወይም ክትትሎችን ማድረግ ያስፈልጋል የሚለውን ቀጥለን እናያለን። በእርግጠኛነት ማስቀረት ባይቻልም ከእርግዝና በፊት ጤናማ የህይወት ዘይቤ መከተል፣ ይህም አመጋገብና የሰውነት እንቅስቃሴን የሚመለከት ነው። በአጠቃላይ ጤናማ የሆነ የህይወት ዘይቤ መከተል የተሻለ ነው። በእርግዝና ወቅት የስኳር ህመም ካጋጠመ ቀጥለን የምናቀርባቸውን ነገሮች በማድረግ በሌላ እርግዝና ወቅት ወይም እድሜ እየገፋ ሲሄድ የስኳር ህመም እንዳያጋጥም ይረዳሉ። አንደኛው ብዙ ፋይበር በውስጣቸው የያዙ ስብና ካሎሪ ያልበዛባቸውን ምግቦች መጠቀም ነው። እነዚህም አትክልት፣ ፍራፍሬና ያልተፈተጉ ወይም ገለባቸው ያልተለየ ጥራጥሬዎችን መመገብ ይመከራል። የምንበላውን መጠን መቆጣጠር ይገባል። ከእርግዝና በፊትም ሆነ በእርግዝና ወቅት የሰውነት እንቅስቃሴ ማድረግ ከስኳር ህመም ሊከላከል ይችላል። በሳምንቱ አብዛኛዎቹ ቀናት ውስጥ ቢያንስ 30 ደቂቃ ለሆነ ጊዜ መጠነኛ እንቅስቃሴ ማድረግ ይገባል። ይህም walk ማድረግ ሊሆን ይችላል፣ ዋና መዋኘት፣ ሳይክል መንዳት ወይም ሌሎች አይነት እንቅስቃሴዎች። ይሁንና የምንሰራቸው እንቅስቃሴዎች ለአካል ጉዳት የሚያጋልጡ እንዳይሆኑ ጥንቃቄ ማድረግ ይገባል። ስፖርት፣ የአካል ብቃት እንቅስቃሴ ሲባል ግን የግድ ጂም መግባት ወይም የዋና ያለበት ቦታ አባል መሆን ያስፈልጋል ማለት አይደለም። እዛው በአካባቢያችን ውስጥ የተለያዩ እንቅስቃሴዎችን በቤታችንም ውስጥ እንቅስቃሴዎችን ማድረግ እንችላለን። ሐኪሞች በእርግዝና ወቅት ክብደት መቀነስ አይመክሩም። የተሻለ የሚሆነው እርግዝና ሲታሰብ አስቀድሞ ውፍረትን ወደ ጤነኛ መጠኑ ማውረድ ነው። ስፖርት መስራትና የተስተካከለ የሰውነት ክብደት መኖር ጥቅሙ ለእርግዝናው ብቻ ሳይሆን ለአጠቃላይ ጤና መሆኑን በማስተዋል ቀጣይነት ባለው መልኩ አኗኗራችንንና አዋዋላችንን ማስተካከል መልካም ነው። የእርግዝና ወቅትም ሆነ አጠቃላይ ህይወታችን ጤናማ እንዲሆን ማለት ነው። ይህን ነበር ለዛሬ ይዘንላችሁ የመጣነው። አብራችሁን ስለቆያችሁ በድጋሚ በጣም እናመሰግናለን። ጠቃሚ መረጃ እንዳገኛችሁበት እንተማመናለን። አስተያየትም ሆነ ጥያቄ ካላችሁ comment ማድረግ አትዘንጉ። መልካም ቀን።